አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? በድጋሚ በተለያየ መረጃ ተመልሰን ተገኝተናል። እስከ ፕሮግራማችን መጨረሻው ድረስ ከኛ ጋር ቆዩም። በኮምቦልቻ ከተማ የሰዓት እላፊ ገደብ ተጣለም። የኮምቦልቻ ከተማ አስተዳደር የጸጥታ ምክር ቤት በወቅታዊ የከተማችን ሰላምና ደህንነት ጉዳዮች ላይ ሰፊ ውይይት ከመከረ በኋላ በቀጣዮቹ ነጥቦች ላይ ጥብቅ ውሳኔን አስተላልፏል። በዚህም በኮምቦልቻ ከተማ የሰዓት እላፊ ገደብን ጨምሮ የተለያዩ ውሳኔዎች ተላልፈዋል። አንደኛም የጠላትን ሀሳብና እንቅስቃሴ በመደገፍ አሉባልታ በማናፈስ በህብረተሰብ መካከል ሽብርና ውዥንብር በሚነዙ የተሳሳተ መረጃ የሚያሰራጩ አካላት ላይ በሕግ እንዲጠየቁ ተወስኗል። ሁለተኛም በከተማ ደረጃ አገልግሎት የምትሰጡ ታክሲዎች እስከ 11 ሰዓት ብቻ አገልግሎት እንዲሰጡ ውሳኔ ተላልፏል። ሶስተኛም ወቅታዊ ሁኔታ ላይ ተንተርሶ የከተማችን ነዋሪ ላይ ያለ አግባብ ዋጋ ጭማሪ በማድረግና ሸቀጦችን በመከዘን በገበያ ላይ እጥረትን በመፍጠር ነዋሪውን ለተጨማሪ ወጪና የኑሮ ጫና የሚጥሉ አካላት ላይ ሕጋዊ እርምጃ ይወሰዳል። አራተኛም ከወቅታዊ የጸጥታ ጉዳዮች ጋር ተያይዞ በምግብ ቤቶች፣ በመጠጥ ቤቶች፣ በካፌዎችና በግሮሰሪዎች ላይ እስከ 11 ሰዓት ጀምሮ ማንኛውም አገልግሎት መሰጠት እየተከለከለ ነው። አምስተኛም የአልጋ አከራይ ሆቴሎችና የመኖሪያ ቤትና የመደብ አከራዮች የተከራዩን ማንነት የሚገልጽ መረጃ በመያዝ እንድታገለግሉና በአቅራቢያችሁ ለሚገኙ የጸጥታ ተቋማት ጋር በቅርበት በመስራት የተከራዩን መታወቂያ ኮፒ በማድረግ ጭምር የመስጠት ግዴታ አለባችሁ። ስድስተኛም በከተማው አጠራጣሪ እንቅስቃሴ ወይም ድርጊቶች፣ ጸጉረ ልውጥ ሰዎች፣ አጠራጣሪ ተሽከርካሪዎች ወዘተ ሲታዩ ለጸጥታ ተቋማት መጠቆም እንደሚገባ ተገልጿል። ሰባተኛም በከተማ ውስጥ የሚገኙ ዲኤስቲቪ ማሳያ ቤቶች፣ የቡና መሸጫ ቤቶች፣ የሺሻና የጫት ማስቃሚያ ቤቶች ውስጥ ተሰብስቦ ጫት መቃም በሕግ ያስጠይቃል። ስምንተኛ በማህበራዊ ሚዲያን በመጠቀም አላስፈላጊ ህዝብን ወደ አለመረጋጋት የሚወስዱ የተዛቡ መረጃዎችን መልቀቅ በህግ ያስጠይቃል። ዘጠነኛም የከተማችን የጸጥታ ኃይሎች ከምንጊዜውም በላይ በመናበብ በመቀናጀት የተሰጣችሁን ኃላፊነት በብቃት በመወጣት ህግ የማስከበር ሚናችሁን እንድትወጡ በጥብቅ እናሳስባለን። የከተማችን ነዋሪዎች በማህበራዊ ሚዲያዎችና በበሬ ወለደ በሀሰተኛ በሚለቀቁ መረጃዎች ሳይደናገርና አላስፈላጊ ውዥንብር ውስጥ ሳይገባ በተረጋጋና በሰከነ መልኩ መደበኛ ስራችሁን እንድታከናውኑ ተገልጿል። አስረኛ ከተፈቀደላቸው የከተማችን የጸጥታ ኃይሎች ውጪ የጦር መሳሪያ ይዞ በቡድንም ሆነ በግል ይዞ በከተማ ውስጥ መንቀሳቀስ ፈጽሞ የተከለከለ ነው። 11ኛ መንግስት ከሚሰራቸው የተቀናጀ ድጋፍ አሰባሰብ ስርዓት ውጭ ለመከላከያ፣ ለልዩ ኃይል ድጋፍ በሚል ሰበብ በአይነትም ሆነ በገንዘብ ግብአቶችን ማሰባሰብ ፈጽሞ የተከለከለ ነው። ያለ ከተማ አስተዳደሩ እውቅና በግልም ሆነ በቡድን ወደ ግንባር መንቀሳቀስም የተከለከለ ነው። 13ኛ ማንኛውም ተቋማት ተሽከርካሪዎችን ለጸጥታ ስራ በተፈለጉ ጊዜ የጸጥታ ተቋሙ ሲጠይቅና ቀና ትብብር እንድታደርጉ ከተማ አስተዳደሩ አሳስቧል። 14ኛ ከዛሬ ነሐሴ 24 ቀን ጀምሮ በማንኛውም የከተማችን ነዋሪ ከ11 ሰዓት ጀምሮ መንቀሳቀስ እየተከለከለ ነው። በቀጣይም የጸጥታ ምክር ቤቱ በየጊዜው የሚያወጣቸውን ውሳኔዎች እናሳውቃለን ሲል የከተማ መስተዳደሩ ማስታወቁን ብስራት ሬዲዮ ያገኘነው መረጃ ያመላክታል። ወደ ቀጣይ መረጃ እንሸጋግራለን። የላሊበላ ከተማ የጸጥታ ምክር ቤት ወቅታዊ ሁኔታን መነሻ በማድረግ የሰዓት እላፊ ገደብን ጨምሮ ሌሎች ውሳኔዎችን አሳልፏል። ውሳኔዎቹም ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ወደ ከተማዋ መግባትም ሆነ መውጣት አይቻልም። ማንኛውም ተሽከርካሪ ከምሽቱ 1 ሰዓት በኋላ እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ አይቻልም። ከተፈቀደለት አካል ውጭ የጦር መሳሪያ ይዞ መንቀሳቀስ በጥብቅ ተከልክሏል። በመንግስት እውቅና ካለው የጸጥታ አካል ውጭ የጸጥታ አካላትን የደንብ ልብስ ለብሶ መንቀሳቀስ በፍጹም አይቻልም። የላሊበላ ከተማ አስተዳደር ህዝቡ በሐሰተኛ ወሬና አሉባልታ ሳይደናገር አካባቢውን በንቃት እንዲጠብቅ መልእክት አስተላልፏል። በቀጣይ መረጃም የደብረ ብርሃን ከተማ አስተዳደር በጸጥታ ስጋት ምክንያት አዳዲስ ውሳኔዎችን አሳለፈም። በአማራ ክልል የሚገኘው የደብረ ብርሃን ከተማ አስተዳደር በጸጥታ ስጋት ምክንያት አዳዲስ ውሳኔዎችን ያሳለፈው በጸጥታ ምክር ቤቱ አማካኝነት ነው። በዚህም በከተማ አስተዳደሩ በተፈናቃይ መጠለያ ጣቢያ ውስጥ የሚኖር ተፈናቃይ ከምሽቱ 12 ሰዓት በኋላ ወደ መጠለያ ጣቢያም ሆነ ወደ ከተማው መግባት ክልክል የተደረገ ሲሆን፣ በከተማው የሚገኙ የባጃጅ ተሽከርካሪዎች ደግሞ ከምሽቱ በኋላ መንቀሳቀስ እንደማይችሉና ይህን ሲያደርግ የተገኘ ባለባጃጅ ሕጋዊ እርምጃ ይወሰድበታል ተብሏል። በተጨማሪም በከተማው የሚገኙ መጠጥ ቤቶች፣ ምግብ ቤቶች፣ ምሽት ጭፈራ ቤት እስከ ምሽቱ 2 ሰዓት ብቻ አገልግሎት እንዲሰጡ የወሰነው ምክር ቤቱ በከተማው የሚገኙ የንግድ ቤቶች የምርት የዋጋ ጭማሪ ማድረግን በጥብቅ ከልክሏል። የጦር መሳሪያን በተመለከተም ከተፈቀደላቸው የጸጥታ ኃይሎች ውጭ የጦር መሳሪያ ይዞ መንቀሳቀስ ፈጽሞ ተከልክሏል። በከተማው ከመንግስት እውቅና ውጭ በሚደረጉ ማናቸውም አይነት ውይይቶችና ስብሰባ ማድረግ በጥብቅ ተከልክሏል። በሌላ በኩል የከተማው ባለሆቴሎችና አልጋ አከራዮች ማንነቱ ያልታወቀ የታጠቀ ግለሰብ በድርጅታችሁ ሲያጋጥማችሁ ለሕግ አካላት ጥቆማ እንድትሰጡ ያለው የጸጥታ ምክር ቤቱ የቤት አከራዮች የሚያከራዩትን ግለሰብ ማንነት መታወቂያ በመጠየቅ ለይተው እንዲያከራዩ እንዲሁም የተከራዩንም መረጃ በፎርም በመሙላት ለከተማው ሰላምና ጸጥታ መምሪያ እንዲያሳውቁ አሳስቧል። ባለፈው ሳምንት ረቡዕ ነሐሴ 18 ቀን 2014 ያገረሸውን የፌዴራል መንግስትና ህወሓት ጦርነትን ተከትሎ ከደብረ ብርሃን ከተማ ውጪ ሌሎችም የአማራ ክልል ከተሞች አስገዳጅ ውሳኔዎችን ማሳለፋቸው ይታወቃል። በጸጥታ ስጋት ምክንያት አዳዲስ ውሳኔዎችን ያሳለፈችው የደብረ ብርሃን ከተማ አስተዳደር ከፌዴራል መንግስቱ መቀመጫ አዲስ አበባ በ120 ኪሎ ሜትር ርቀት እንደምትገኝ ይታወቃል። በቀጣይ መረጃም የውስጥ ባንዳዎችና ታሪካዊ ጠላቶቻችን ተቀናጅተው የከፈቱብንን ዘርፈ ብዙ ጦርነት ሁሉም ዜጋ በህብረ ብሔራዊ አንድነት መመከት አለበት ሲሉ ዶክተር ለገሰ ቱሉ ተናገሩ። የውስጥ ባንዳዎችና ታሪካዊ ጠላቶቻችን ተቀናጅተው የከፈቱብንን ዘርፈ ብዙ ጦርነት ሁሉም ዜጋ በህብረ ብሔራዊ አንድነት መመከት እንዳለበት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አሳሰቡ። ሚኒስትሩ በማህበራዊ ትስስር ገጻቸው ያስተላለፉት መልእክት ሙሉ ቃል እንደሚከተለው ቀርቧል። ባንዳዎቹ በአፈቀላጤዎቻቸው በአንድ በኩል ጦርነቱ አንተን አይመለከትም እያሉ ይገዘታሉ። በሌላ በኩል ደግሞ ሂሳብ እናወራርዳለን፣ ኢትዮጵያን ለማፈራረስ ሲኦልም ቢሆን እንገባለን ይላሉ። ከአማራ ሕዝብ ጋር ጸብ የለንም እያሉ የአማራን ሴቶችና ሕጻናትን ይደፍራሉ፣ ንብረቶቻቸውን ይዘርፋሉ፣ በአደባባይ ያዋርዳሉ፣ መሰረተ ልማቶቻቸውን ያወድማሉ። በተመሳሳይ የአፋር ሕዝብ እየታገለም ንብረቱ እየወደመበትም ራሱ እየተራበም ቢሆን ለትግራይ ወንድሞቹ ሰብአዊ እርዳታ ሳያስተጓጉል እንዲቀርብ እያደረገ ከቀየው እንዲፈናቀል የዘር ፍጅት እንዲደርስበት ያደርጋሉ። ኦሮሞው፣ ሶማሌው፣ ጉሙዙ ወዘተ ወዳጆቻችንና አጋሮቻችን ናቸው እያሉ ከቅጥረኛ ሽብርተኞችና ታሪካዊ ጠላቶቻችን ጋር ተገናኝተው እርስ በእርስ እንዲፋጅ፣ መሰረተ ልማቶቻቸው እንዲወድም፣ ሀብት ንብረታቸው እንዲዘረፍ ያደርጋሉ። ለመሆኑም የእኩይ ድርጊታቸው የቅድስና ስራ ነው እንዴ? ሰብአዊ እርዳታን እንደ መሳሪያ ተጠቅመው በኋላ ቀር የጦርነት ስልት የትግራይን ህጻናት፣ አዛውንቶችና ሴቶችን ሲማግዱ ምነው የኢትዮጵያ ወጣት ወደ ጦርነት አትግባ ብለው የራራው አንጀታቸው ለትግራይ ሲሆን ተጠናከረም። የህወሓት መሪዎች እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ምቾትና ድሎታቸው አይጓደል እንጂ የትግራይ ህዝብና ወጣት እንደ አቧራ ቢቦኑ፣ እንደ ጉም ቢተኑ፣ እንደ ቅጠል ቢረግፉ ለቅጽበትም ያህል አይጎዳቸውም። አሸባሪው ህወሓት ለትግራይ ህዝብ የሚያወጣው አንዳችም ተስፋ የለም። በትግራይ ህዝብ ስም ተለምኖ የመጣን የእርዳታ ስንዴና ነዳጅ በመስረቅ ለጦርነት መጠቀም የኖረበት የቡድኑ አስነዋሪ ገጽታ እንደሆነ በማወቅ የትግራይ ወጣት ቡድኑን በማውገዝ ሞትና ስደት እንዲቆም የጋራ ድምፁን ሊያሰማ ይገባል። ህዝባችን ሆይ ንቃ። ሀገር በጦርነት ውስጥ ሆና ገለልተኛ ነኝ ብሎ መቀመጥ ከአንድ ሀገር ወዳድ ዜጋ አይጠበቅም። ሁሉም ኢትዮጵያዊ በሚችለው አቅም ኢትዮጵያ ላይ የተከፈተውን ፈርጀ ብዙ ጦርነት መመከት አለበት። በጦር ግንባር፣ በደጀንነት፣ በሳይበር ውጊያና በሌሎችም መንገዶች ኢትዮጵያ ላይ የተከፈተብንን ጦርነት ለመመከት በጋራ መቆም የህልውና ግዴታ ነው። ሀገር ሁሉም ነገር ናት። ሀገር መኖሪያ ናት። ሀገር እኛነታችን።
ታችንን የተገነባባት እሴት ናት። ሀገር አብሮ በሚኖር በምንወደው በምናከብረው ሕዝብ ትገለጻለች። ሀገር የልጅ ልጆቻችንን የሚረከቧት የትናንት ታሪካችን፣ የዛሬ ሀብታችንና የነገ ተስፋችን ናት። እኛነታችንን የቀረጸች መኖሪያችን የሆነች እናም የነገ ተስፋችንን የሰነቀች ሀገራችን እንድትጠፋ በተለያዩ መስኮች ጦርነት ተከፍቶባታል። እኛነታችን የሆነችው ኢትዮጵያን እንደ ጠላት ፍላጎት እንዳትጠፋ ሁላችንም ከመንግስት ጎን በመሆን የምንችለውን ሁሉ ማድረግ አለብን። ሰራዊታችን ጀግንነት መገለጫው፣ ድል መዳረሻው፣ ህዝባዊነት ስንቁ የሆነ የኢትዮጵያዊ ጀግና ጽኑ ዘብ ነው። በማንኛውም ጊዜና ሁኔታ ለመከላከያ ሰራዊታችን ያለንን ክብር ያለ ስስት ማሳየት አለብን። ከምንም በላይ ውድ የሆነውን ህይወቱን ለሚሰጠን ጀግናው ሰራዊታችን ደጀንነታችንን ያለምንም ቅድመ ሁኔታ ልናሳየው ይገባል። ሰራዊታችን የሀገሩን ረሃቧን እየተራበ፣ ጥሟን እየተጠማ፣ መከራዋን እየተሸከመ ኢትዮጵያን እየጠበቀ ያለ ብሔራዊ ክብራችንና ሀብታችን ነው። ክቡራን አድማጮቻችን ለምሽቱ በድጋሚ ያቀረብነው ይሄን ይመስል ነበር። ስላዳመጣችሁን እናመሰግናለን። ከመረጃው ጋር አብሬያችሁ የነበርኩት ሀናን ጣሃ ነኝ። የዩቲዩብ ቻነላችንን subscribe ያደርጉ።